ሰላም ሰላም፣ እንደምናችሁ ውድና የተከበራችሁ የአቢቲ ፕሮ YouTube channel ቤተሰቦች፣ ሁሉ መልካም፣ ሁሉ ሰላም። እኔ እግዚአብሔር ይመስገን በጣም ደህና ነኝ። ዛሬ ደግሞ በጠየቃችሁት መሰረት ምርጥ የፎቶ ማቀናበሪያ application ይዤላችሁ መጥቻለሁ። ምንም አይነት የኮምፒውተር እውቀት አያስፈልግም። Application ኑ ነው ሁሉንም ነገር የሚጨርስልን። እኛ ፎቶ መምረጥ ነው የሚጠበቅብን። ከዛ በኋላ application ኑ የተወሰነ ነገር እናደርግለታለን። ምርጥ የሆነ ፎቶ ያወጣልናል ማለት ነው። እንዴት እንደምታደርጉት አሁን አሳያችኋለሁ። ተከታተሉ። በዚህ application ከምንወዳቸው ሰዎች ጋር፣ ከታላላቅ አርቲስቶች ጋር፣ ከምንፈልጋቸው ሰዎች ፎቶ ያልተነሳናቸው አለ። ከነሱ ሰዎች ጋር ፎቶ የተነሳን አስመስለን መስራት እንችላለን በዚህ application ማለት ነው። ሌላም ብዙ ነገር ማቀናበር ትችላላችሁ። እኔ ግን ዛሬ ማሳያችሁ እንዴት አድርጋችሁ ከአርቲስቶች ጋር፣ ከትላልቅ የፊልም actor ኦች ጋር፣ ከተለያዩ ሰዎች እንዴት አድርጋችሁ ከነሱ ጋር ፎቶ የተነሳችሁ ማስመሰል እንደምትችሉ ነው በዚህ application። Application ኑ PicsArt ይባላል። ብዙዎቻችሁ ታውቁት ይሆናል፣ ግን አጠቃቀሙን ብዙም አልተረዳችሁትም እና እሱን እንዴት አድርጋችሁ መጠቀም እንደምትችሉ አሳያችኋለሁ። በጣም ቀላል ነው። ወደ ቪዲዮ እንሂድ። Application ኗ እንግዲህ እዚህ ጋር የምታያት ማከብላችሁ ነች። ይቺ application ነች PicsArt የምትባሏ። እሷን እንከፍታታለን ማለት ነው። መጀመሪያ እንደከፈትነው ያስጠቅመናል። ሁለት ሶስት እየደጋገምን ከከፈትነው በኋላ ግን connect አድርግ ፌስቡክ ጋር ወይም ጎግል ጋር እያለ ያስቸግራችኋል። እንዴት አድርጋችሁ ማለፍ እንደምትችሉ መጀመሪያ ላሳያችሁ እንዳያስቸግራችሁ ማለት ነው። በቃ እድሜ ልካችሁ መጠቀም ያስችላችኋል ይህ ዘዴ። Application ኑን ጫና አድርጋችሁ ትይዙታላችሁ። ከዛ application details ምትላለች፣ እዛ ጋር ትገባላችሁ። ከገባችሁ በኋላ ታች ጋር storage ምትላለች፣ storage ምትሏ እንነካታለን። Clear ምትላለች፣ clear data clear እንነካታለን ማለት ነው። ከዛ በኋላ በቃ ጨረስን። ይሄን ያህል ቀላል ነው። አውቃለሁ አውቃለሁ። እዛ application ኑን ደግማችሁ ስትከፍቱት ማለት ነው connect አድርጎ ምናምን እያለ አያስቸግራችሁም ማለት ነው። ታዩታላችሁ። ቆይ ምን እንደሚያመጣልኝ ላይ ላይ የምታዩት ይቺ ማለት ነች። ቆይ ላክብላችሁ። ይቺ skip የምትለዋ አልነበረችም ከዚህ በፊት። ቅድም አይታችሁት ከሆነ skip የምትል የለችም። አሁን skip የምትል አመጦልናል። ስለዚህ ላይ ላይ skip እንላታለን ማለት ነው። Application ኑን ይሄው ዝም ብለን በነፃ መጠቀም እንችላለን ማለት ነው። መጀመሪያ እንግዲህ ሁለት ፎቶ መነሳት አለብን። ሶስት ፎቶ ነው አጠቃላይ የምንነሳው። አንደኛ የምናቀናብረው ሰው ፎቶ እዚህ ጋር መኖር አለበት። እንደምታዩት እዚህ ጋር ታዋቂ አርቲስቶች አሉ ስልኬ ጋር። የኔ ፎቶ ደግሞ አለ አንድ እዚህ ጋር ማለት ነው። እዚህ ጋር እንደምታዩት አሁን ይሄ የኔ ፎቶ ነው። ፎቶ ቤት ሄጄ የተነሳሁት crop አድርጌ አውጥቼው ነው እና ይሄንን ፎቶ ነው ማቀናበር የምፈልገው ከአርቲስቶች ጋር የተነሳው አስመስዬ ማለት ነው። ሌላኛው ፎቶ ደግሞ በቤቶች ድራማ ላይ የምናያት፣ ቤቶች ድራማ የምታቀናብርልን ይቻት አርቲስት ነች፣ ርስቴ በሚለው ነው የማውቃት እኔ። ሁለቱም ፎቶ እንዴት አድርጌ ማቀናበር እንደምችል አሳያችኋለሁ ማለት ነው። ተከታተሉኝ። መጀመሪያ እንግዲህ የርስቴን ፎቶ መርጠዋለኝ። ከዛ ታች ጋር ነካታለኝ ይችን እዚሽ ጋር ማከብላችሁ ጋር እሷን ከነካው በኋላ crop የምትላለች። ከዛ የምፈልገውን ፎቶ crop አደርጋለሁኝ። እዚህ ጋር እንደምታዩት የእሷን ፎቶ ብቻ ለይቼ አወጣታለሁ ማለት ነው። እዚህ ጋር balance አድርጌ ከዛ right እለዋለሁኝ። የእሷን ፎቶ ይሄው ያመጣልኛል። ከዛ ከታች ከተዘረዘሩት ምርጫዎች ውስጥ cutout የምትላለች ታች ጋር ማከብላችሁ እሷን ትነኳታላችሁ። Cancel ትሉታላችሁ ይሄን። ከዛ በኋላ ይሄው ጫና አድርጋችሁ ይዛችሁ የእሷን ፎቶ ዳርዳሩን ታከቡለታላችሁ። ልክ እንደዚህ አድርጋችሁ ከዛ በኋላ ላይ ላይ next የምትላለች ካልታያችሁ ይቻት ላይ ላይ አክቤላችኋለሁ እዚህ ጋር ማለት ነው። እሷን እንጫናታለን። ከዛ application ኑ ራሱ load ያደርግልና የእሷን ፎቶ ብቻ ቆርጦ ያወጣልናል ማለት ነው። Photoshop በኮምፒውተር መክፈል ምናምን አያስፈልግም። እንደምታዩት የእሷን ፎቶ ብቻ ቀይ ቀለም አቅብ እንትን ብሎታል፣ ቀብቶታል። ታች ጋር ስንነካት ይችን ይሄው እንደምታዩት የእሷን ፎቶ ቆርጦልኛል ማለት ነው። ግን አሁንም እንደምታዩት እዚህ ጋር zoom ስታደርጉት ያስነቃል edit እንደሆነ እና ይህንን እንዴት አድርገን ማጥፋት እንችላለን? ታች ጋር ይቺ ላፒስ ምልክቷ የምትመስለዋለች። እሷን እንነካና አንዳንድ ነጭ የሆኑ ቦታዎችን እናጠፋለን። እንደዚህ እያደረግን ማለት ነው። እሺ እንግዲህ አሁን እዚህ ጋር እንደምታዩት ጥግ ላይ የነበሩ ጸጉሯ ላይ ምናምን ነጫጭ ነገሮችን አጥፍቻቸዋለሁ፣ edit እንዳይመስል ማለት ነው። ያው የተወሰነ ነገር አለ፣ ግን ደግሞ ያው ሙሉ ለሙሉ ካጠፋነው ያው ጸጉሯ ራሱ ሊጠፋ ነው ማለት ነው። እና እዚህ ጋር በጣም በቃ ጎላ ጎላ ብለው የሚታዩ ነጭ ነገሮችን ታጠፋላችሁ። ጸጉሯ ላይ ያለ ምናምን ከ background ያለ ፎቶ ምናምን ካለ ዝም ብላችሁ ታጠፉታላችሁ። እዛ ራሷ ብቻ ትቀራለች። እዚህ ጋር ይህንን ፎቶ save ማድረግ ስንፈልግ ላይ ላይ save የምትላለች እዚህ ጋር ማክብላችሁ ማለት ነው። እሷን ነክታችሁ save ማድረግ ትችላላችሁ ማለት ነው። ከቅድሙ ፎቶ አሁን እሷን ብቻ ቆርጦ አወጥቶልናል። ከዛ ድጋሚ እንነካታለን ቀስቷን። አሁንም save የምትል የነካንበት ቦታ ጋር እንነካታለን። ደግመን ያችን ያመጣልናል። እንደዚህ ጋላሪ ጋር save አደረገልን ማለት ነው። እዚህ ጋር እንደምታዩት save to gallery ብሏል።
እሺ፣ back እንለዋለን። ሌላኛው ደግሞ አሁን የሚቀረኝ የኔ ፎቶ ነው። የኔንም ፎቶ እንደዚህ ማድረግ አለብኝ የግድ። ይሄው እዚህ ጋር ፎቶ ያለ ቅድም እንደነገርኳችሁ ከፈለጋችሁ crop አድርጋችሁ ከዛ cut out ትሉታላችሁ ማለት ነው። Cut out ካረጋችሁ በኋላ የምትፈልጉትን part እንደዚህ ቆርጦ ማውጣት ትችላላችሁ ማለት ነው። እዚህ ጋር እዛ next ትሉታላችሁ። አሁንም ላይ ላይ ልክ ቅድም አሳይቻችኋለሁ ከተከታተላችሁኝ። ከዛ ራሱ እንደዚህ load ያደርግና ያመጣልናል ማለት ነው። ይህንንም በተመሳሳይ መልኩ እንቆርጠዋለን ማለት ነው። እንደምታዩት ይኸው ቀይ ቀለም ያልተቀባበት ቦታ ነው የማያመጣልኝ። ስለዚህ ይችን የእርሳስ ምልክቷን እየነካው እቀባዋለሁ ራሴን ማለት ነው። እንደምታዩት ይኸው ጸጉሬን ምናምን እቀባዋለሁኝ። ሌላ ያልገባ ሰውነቴ ካለ ይኸው እዚህ ጋር አሁን እጄን ቆርጦታል እዚህ ጋር። ስለዚህ እጄንም ደግሞ እቀባዋለሁኝ ቀይ ቀለም የሚመስለውን ነገር cut out ያደርግልናል ማለት ነው የምንፈልገውን ፎቶ። አሁንም ይቺ ታች ላይ የአይን የምትመስል ምልክቷን ስንነካት ያመጣልናል የትኛውን ፎቶ እንደሚወስደው። ይኸው እንደዚህ አድርገን ቅድም ነጭ ነጭ ያደረኩትን በተመሳሳይ ታጠፉልታላችሁ፣ save ታደርጉታላችሁ ማለት ነው። ከዚህ በፊት save ስላደረኩት ደግሜ save አላደረገውም፣ ለእናንተ ለማሳየት ያክል ነው። ስለዚህ አሁን ሁለት ፎቶ አለን ማለት ነው። የርስቴ ያለ ቤቶች ድራማ ላይ ያለው የእሷን ፎቶ አለ፣ ሌላኛው ደግሞ የኔ ፎቶ አለ። ስለዚህ ጨረስኩ ማለት ነው። እዚህ ጋር ውጭ ጋር ደግሞ አንድ የእውነተኛ ፎቶ እንዲመስል ውጭ ጋር የሆነ ፎቶ ማንሳት አለብን። መጣው። እሺ፣ እንግዲህ እዚህ ጋር እንደምታዩት አሁን ያው ከግቢ ውጭ ነው ያለው ሰፈራችን ይህንን ይመስላል። እዚህ ጋር የሆነ ውጭ ላይ አሪፍ ፎቶ እንዲመስል ውጭ ጋር የተነሳ ነው። እዚህ ጋር አንድ ፎቶ እንወስዳለን ማለት ነው ለማቀናበሪያ። ለምሳሌ እኔ ይሄኛውን ፎቶ ወስደዋለሁ። ተመልሻለሁ ሰዎች። እንግዲህ አሁን እንደምታዩት ስልኬ ላይ ነኝ። ቅድም ያነሳሁት ፎቶ አለ አሁን ያሳየኋችሁ ማለት ነው። ውጭ ጋር እናንተም ልክ ብዙ ጊዜ አርቲስቶች ውጭ ጋር ነው ፎቶ የሚነሱት ህዝቡ ጋር ሲገናኙ ምናምን፣ እናንተም በተመሳሳይ ያው እንደዛ እንዲመስል ነው ውጭ ጋር ያረኩት እንጂ የፈለጋችሁትን ፎቶ ማድረግ ትችላላችሁ። ያው የእናንተ ምርጫ ነው። ከዛ በመቀጠል ደግሞ ሌላ application አለች እኔ የተጠቀምኳት ማለት ነው። ያቺ application ደግሞ ሁለቱንም download ማድረግ የምትፈልጉ description box ላይ ያስቀምጥላችኋለሁ። በኋላ እንዴት download እንደምታደርጉት አሳያችኋለሁ። ሌላኛው application ደግሞ ይቻት እዚህ ጋር PixelLab የምትለዋ ነች። ይቺ application ነች። ቆይ ላሳያችሁ። ይቺ application ማለት ነው። እዚህ ጋር አከብላችኋለሁ። ይቻት እኔ አሁን ማከብላችሁ application ነች። በዚች application ደግሞ ቅድም የተነሳነውን ፎቶ የበለጠ ማሳመር እንችላለን ማለት ነው። አጠቃቀሙን ልግባና ላሳያችሁ። Application ኑን እንግዲህ ይኸው ከፍቼዋለሁኝ። ከዛ እንደዚህ አይነት ነገር ነው የሚያመጣላችሁ። Allow ትሉታላችሁ። ያው የመጀመሪያ ጊዜ ስለሆነ ነው። እችን text ያመጣባችኋል። እንደዚህ አይነት text ያመጣባችኋል። ከላይ ላይ delete የምትል ምልክት አለች። እዚህ ጋር ቆይ አከብላችኋል። ይቻት እዚህ ጋር ማከብላችሁ delete የምትላለች። እሷ ጋር ገብታችሁ delete ማድረግ ይጠበቅባችኋል ማለት ነው። Text ኡን delete ለማድረግ እዛ እሺ፣ ይሄው delete አረጓለሁኝ ማለት ነው። Text ኡን ይችን ነክቼው delete ታረጓል። አዎ እፈልጋለሁ አልኩኝ። ከዛ በኋላ ላይ ላይ ችን ሶስት ነጠብጣብ እንነካታለን። ላይ ላይ ያለችዋን ሶስት ነጠብጣብ እንነካታለን። እሷንም ቆይ ላክብላችሁ። ይቻት እዚህ ጋር ማከብላችሁ ሶስት ነጠብጣብ አለች። ተከታተሉኝ እዚህ ጋር በደንብ። Image size የሚለው አለ። Image የምትፈልጉት ካለ መቀየር ትችላላችሁ። Image ኡን ሰፋ ለማድረግ ከፈለጋችሁ ወይም ሌላም ሌላም ነገር፣ እኔ ችግር የለም cancel እለዋለሁ። እችን ከነካችሁ በኋላ በጣም ብዙ ዝርዝር ያመጣላችኋል። ከዛ በፊት ፎቶን ቅድም ያነሳነውን ፎቶ ማስገባት ስላለብን ላይ ላይ የመደመር ምልክቷን እንነካታለን። እሷ እንደነካን እንደዚህ ያመጣልናል። Text ነው ማስገባት የምትፈልጉት ወይስ sticker ነው፣ shape ነው ወይስ ምንድን ነው? መሳል ነው የምትፈልጉት ወይ ምንድን ነው? ላይ ላይ from gallery የምትላለች። From gallery የምትለዋን እንጫናታለን። በጣም ቀላል ነው ይሄ ነገር። በተለይ ከለመዳችሁት በኋላ በቃ እሳት ነው የምትሆኑት። እኔ ያው ስለለመድኩት ብዙም እንትን አይለኝም። እዛ ይኸው ጋላሪ ጋር አስገባኝ ማለት ነው። የእሷን ፎቶ አመጦልኛል። የኔን ፎቶ አለ። እኔ የምፈልገው ግን ፎቶ ውጭ ላይ የተነሳሁት ነው። ከዛ ይኸው ቅድም ያነሳሁትን ፎቶ መርጫዋለኝ። እዚህ ጋር ማስገባት የምፈልገውን part መቁረጥ እችላለሁ። ለምሳሌ ይችን ብቻ ማስገባት ከፈለኩ ያው መቁረጥ እችላለሁኝ። እኔ ሙሉ ፎቶ ላስገባውኝ ትንሽ ወደ ጫፍ አካባቢ ቆርጠዋለሁ። እንደምታዩት እዚህ ጋር አስገብቶልኛል ማለት ነው ይህንን ፎቶ። ከዛ ይችን ነክተን እናዞራታለን። ይሄው balance አረኩት። እዛ ፎቶን ብቻ ማተለቅ ነው የሚጠበቅብን ማለት ነው። ያው ከበስተጀርባ የተነሳ ነው ፎቶ ስላለ ማንም ትኩረት አይሰጠውም። ያው ውጭ ላይ እንደሆነ ብቻ እንዲታወቅ ነው። ከጀርባ ይኸው ፎቶን እናስገባለን። እያተለቅ ነው እንመጣለን። ይችን ያትሳብ እያደረግን ወደ ታች ይኸው ዝቅ አረኩት። ይህንን ይመስላል እንግዲህ ማለት ነው። ፎቶውን ሙሉ ለሙሉ ስታደርጉት size ኡን ስላተለቅኩት ትንሽ ድብዝዝ ብሏል፣ ግን ችግር የለውም። የኛ ፎቶ ከላይ ስለሚሆን ብዙም ያን ያህል ትኩረት አትስጡት። ከዛ በኋላ ስልካችሁ ጋር ይችን ትነኳታላችሁ። ላይ ላይ የማከብላችሁ ይችን ትነኳታላችሁ። ከዛ cancel እሷን ከነካችኋት በኋላ ይሄው የቁልፍ ምልክት አለች። እሷን ትነኳታላችሁ። መልሳችሁ ያችን የነካችኋትን ትነኳታላችሁ። መጀመሪያ ላይ ስትነኳት ይጠፋል። አሁን ፎቶ እንደፈለጋችሁ ብታረጉት ብትነካኩት አይጠፋም። ፎቶ እንደ frame ተቀምጧል ማለት ነው። ቀጣይ የእኛን ፎቶ ነው ማስገባት የሚጠበቅብን። ላይ ላይ የመደመር ምልክቷን እንነካታለን እንደ ቅድሙ። ከዛ from gallery እንለዋለን። እዛ ከጋላሪ ጋር ያመጣልናል። ፎቶአችንን እንመርጥለታለን። መጀመሪያ የምታስገቡት የእናንተን ፎቶ ነው። እዚህ ጋር ልብ አድርጉ። የእናንተን ፎቶ ነው መጀመሪያ የምታስገቡት። ለምሳሌ የኔ ፎቶ አለ ቅድም ይኸው crop ያደረኩት PicsArt ጋር ማለት ነው። እሱን ፎቶ መርጠዋለሁኝ። እንደምታዩት ይሄ የኔ ፎቶ ነው። እስከ ግማሽ ነው ፎቶን ማረገው። ይሄው ሙሉ ፎቶ ይሄ ነው። ግን ቻት ሙሉ ፎቶን እዚህ ጋር የምትፈልጉትን part ቆርጣችሁ ማስገባት ትችላላችሁ። የኔ ይሄውና right እላታለሁ ታች ላይ አስገባልኝ ማለት ነው። እዚህ ጋር እንደምታዩት ፎቶዬን አስገብቶልኛል። ወደ ዳር አረገዋለኝ። በመቀጠል የሚቀር እንግዲህ የእሷ ፎቶ ነው፣ የእርስቴ ማለት ነው። ቤቶች ድራማ ላይ የምትሰሩ የእናንተ የፈልጋችሁትን አርቲስት ማድረግ ትችላላችሁ። Just የሚመቻችሁን ማለት ነው። From gallery ትሉታላችሁ። አሁንም ከዛ ይሄው ጋላሪ ውስጥ ይከታችኋል። የቅድሙን ፎቶ ነው የምትመርጡለት፣ cut out ያረጋችሁትን ያሳየኋችሁን ማለት ነው። እያጠፋችሁ የነበረውን አስታወሳችኋ? አዎ እሱኛውን ይሄኛውን ማለት ነው። እኔ ከዛ ይኸውና እንደዚህ አድርጎ ነው የሚያመጣላችሁ። Right የምትላለች ታች ላይ እሷን ትነኳታላችሁ። ከዛ ይሄንንም ታተልቁታላችሁ ማለት ነው። ይሄው ከዛ ወስዳችሁ ቁጭ ትሰጡታላችሁ ማለት ነው። እንደምታዩት አሁን ይሄንን ሰፈር ላይ የተነሳ ነው ፎቶ ነው የሚመስል፣ ግን ያው በደንብ ማቀናበር አለባችሁ እናንተ። ልክ ብርሃን ያለበት ቦታ ጋር ብታደርጉት አሪፍ ነው። ልክ እንደሱ ማድረግ ትችላላችሁ። እኔ አሁን ዝም ብዬ ፎቶውን ሰፈሩ ዝም ብዬ ወጥቼ ያነሳሁት ሰሎ፣ እናንተ ግን ወጣችሁ ትክክለኛ ልክ መሀል አስፓልት ላይ ሊሆን ይችላል፣ እንዳትገጩ። ግን ብቻ የሆነ አሪፍ ቦታ መርጣችሁ እዛ ጋር የተነሳችሁ እንዲመስል ይሄው እንደዚህ አድርጋችሁ ማቀናበር ትችላላችሁ ማለት ነው ፎቶአችሁን። ይሄኛውን ከነካችሁት በኋላ ሌላ የምነግራችሁ ነገር ታች ላይ ይሄው A ምናምን የሚል አለ። ይችን box የምትመስለዋን ከነካችኋት በኋላ ወደ ጎን ስትሄዱ shadows የሚል አለ፣ ጥላ ማለት ነው። እሱኛውን ሳርጉት እያያችሁት ነው እንዴት ውበቱ እንደሚጨምረው። ልክ ከዚህኛው ይሄውን edit እንደሆነ ያስታውቃል። Shadow ስታደርጉበት ትንሽ ጥላ ልክ የማንኛውም ፎቶ ያው ሰው ጥላ አለው መቼም፣ እዛ right ትሉታላችሁ ማለት ነው። የኔንም ፎቶ በተመሳሳይ shadows የምትለዋለች እሷን ነካታለሁኝ። ከዛ ይሄው right እለዋለሁ ማለት እንደምታዩት ምርጥ ፎቶ ማቀናበሪያ application ኖች ነው አሁን እያሳያችሁ ያላችሁ። ከተመቻችሁ ይህን ቪዲዮ like አድርጉ። በቀጣይ እንደዚህ አይነት ቪዲዮ እንድሰራላችሁ ያበረታታኛል። እንደምታያቸው በፈለጋችሁት አርቲስት አሁን እዚህ ጋር ፎቶ የተነሳው በቃ እሷ ጋር ፎቶ የተነሳው ነው የሚመስለው። ከጀርባ እናንተ ቅድም ያነሳሁት ፎቶ አለ ሰፈር ወጥቼ እሱን መቀያየር ትችላላችሁ። ፎቶን ማራቅ ማጥበብ ትችላላችሁ። ከፈለጋችሁ ዝቅ ከፍ ማድረግ ትችላላችሁ። ያው እኩል አንድ ላይ የተነሳ ነው እንዲመስል ነው እንደዚህ ያረኩት። የእናንተን ፎቶ መጀመሪያ ላይ ነው የምታስገቡት። ከዛ በኋላ ነው የእነሱን ፎቶ የምታስገቡት። እዛ እንደዚህ አይነት ፎቶ አገኛችሁ ማለት ነው። በጣም ምርጥ የሆነ application ነው። ከዛ እንዴት ነው save እናደርገው ካላችሁኝ አሳያችኋለሁ ማለት ነው። እርግጠኛ ከሆናችሁ በኋላ እዚህ ጋር የምትፈልጉትን ነገር ከላይ ላይ ላክብላችሁ እንዲታያችሁ። ቆይ ይችኛዋ ማከብላችሁ አለች አይደል? የካሜራ ፎቶ ማንሻ የምትመስል እሷን ትነኳታላችሁ። ከዛ በኋላ save as project የሚል አለ። ሌላኛው ደግሞ save as image የሚል አለ። Save as image እንለዋለን። እኔ ፎቶ ስለፈለኩት save as image የሚለውን እነካዋለሁኝ። ከዛ ዝርዝር ያመጣልናል ማለት ነው። እዚህ ጋር ይኸው ፌስቡክ ጋር ጉግል ጋር ምናምን share አድርጉ። እኔ ሰው እንዲያይብኝ አልፈልግም። ለራሴ just ማቀናበሪያ ለእናንተ ለማሳየት እኔ የሚያረኩ። ከዛ እዚህ ጋር የፈለጋችሁትን ነገር ከፈለጋችሁ JPG ከፈለጋችሁ PNG ማድረግ ትችላላችሁ። JPG አሪፍ ነው። እዚህ ጋር save to gallery የምትላለች ታች ላይ ወይም share የምትላለች save to gallery እንለዋለን። ይኸው ጋላሪ ጋር save እንዲያደርግልን ማለት ነው። ይሄው ታች ላይ save image saved የሚል ያመጣልናል። በጣም ቀላል ነው። ብቻ ከለመዳችሁት በኋላማ እኔ ካሳየኋችሁ እጥፍ ነው የምትፈጥኑት። እዛ ጋላሪ ጋር ገብቼ ፎቶን ልፈልግና ላሳያችሁ። ይሄው file manager ጋር ገብቻለሁኝ አሁን። ከዛ images የሚል አለ። Images ላይ እንደምታዩት እዚህ ጋር የተለያዩ ፎቶችን ያመጣልኛል። የቅድም ያቀናበርኩት ፎቶ እንግዲህ ይሄው PixelLab የምትለዋለች እሷን እዛ ጋር ያመጣልኛል። ነካሁት።
እዛ ይሄው እንግዲህ ፎቶአችን ይሄንን ይመስላል ማለት ነው። ያቀናበርነው ፎቶ ከሷ ጋር የተነሳ ነው። ለጓደኞቻችሁ ከታዋቂ ሰዎች ጋር ተነስቼ ነው ማለት ትችላላችሁ። ምርጥ application ነው። ከምትፈልጉት ሰው ጋር ፎቶ መነሳት ትችላላችሁ ማለት። ካልፈለጋችሁ ደግሞ ብቻችሁን፣ ከፈለጋችሁ ዱባይ ላይ የተነሳ ፎቶ ካላችሁ ወይም የተለያየ ጎግል ላይ image search እያደረጋችሁ download እያደረጋችሁ ከዛ የእናንተን ፎቶ ማስገባት ትችላላችሁ ማለት ነው። እዚህ ጋር እንደምታዩት ከቤቶች ድራማ ላይ ያለችውን ርስቴ ከሷ ጋር ነው ፎቶ ይሄን ያቀናበርኩት ማለት ነው። ቪዲዮ እንደተመቻችሁ በጣም እርግጠኛ ነኝ። Like እና subscribe ካላረጋችሁ ያው እንኳን ወደ አቢቲ ፕሮ ዩቲዩብ ቻናል በሰላም መጣችሁ እያልኩኝ subscribe እንድታረጉ እጠይቃችኋለሁ። በየጊዜው የምለቃቸውን ቪዲዮዎች ለመከታተል ማለት ነው። የደወል ምልክቷን ደግሞ አብሯት፣ የዛኔ በቀጥታ ቪዲዮ ማሳወቂያ ይደርሳችኋል ማለት ነው። አሁን ሁለቱንም application description box ጋር አስቀምጥላችኋለሁኝ። Description box ጋር አስቀምጥላችኋለሁ። እዛ ጋር ገብታችሁ download ማድረግ ትችላላችሁ። ያን ያህል face አይጠይቃችሁም። ሁለቱን application ኖች description box ጋር download ማድረግ ትችላላችሁ። አስቀምጥላችኋለሁ ወይም የመጀመሪያው comment ጋር ታገኙታላችሁ። ቪዲዮ እንደሚመቻችሁ በጣም እርግጠኛ ነበርኩኝ። እንደወደዳችሁትም አሁን መጨረሻ ላይ እርግጠኛ ነኝ። Like እና subscribe ያላረጋችሁ ያው like እና subscribe አድርጉ። በቀጣይ የሚገርም ቪዲዮ እየሰራው ነው፣ እንዳያመልጣችሁ። በቀጣይ ቪዲዮ ሰርቼ እስክንገናኝ ድረስ ሰላም ሁኑልኝ።